ምዕራባውያን ከእሳት ጋር እየተጫወቱ ነው ሲሉ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አስጠነቀቁ። ውጭ ጉዳይ ሚኒስትሩ የማስጠንቀቂያ መልእክት ያስተላለፉት ሩሲያ ወደ ድርድር እንድትመጣ ትልልቅ ከተሞቿ ላይ ጥቃት መፈጸም የሚያስችሉ የጦር መሳሪያዎችን መጠቀም ያስፈልጋል በሚል ዩክሬን ምዕራባውያንን እየጠየቀች መሆኑን ተከትሎ ነው ተብሏል። ዩክሬን ከሩሲያ ጋር እያደረገችው በምትገኘው ጦርነት የምዕራባውያን ዘርፈ ብዙ ደጀንነት ዓለም ያወቀው ፀሐይ የሞቀው ሀቅ ነው። አሜሪካ ብቻዋን 175 ቢሊዮን ዶላር የሚደርስ ድጋፍን ለዩክሬን ለግሳለች። አውሮፓም ብትሆን ከፍ ሲል እንደ አህጉር፣ ዝቅ ሲል ደግሞ እያንዳንዱ አባል ሀገራት ያደረጉትና እያደረጉ የሚገኙት ድጋፍ ቀላል እንዳልሆነ የሚታወቅ ነው። እስከ ቅርብ ጊዜ ድረስ ምዕራባውያኑ በገፍ ለዩክሬን የሚያቀርቡትን ዘመናዊ የጦር መሳሪያዎች ድንበሯ ላይ በሚደረገው ጦርነት ከመጠቀም ባለፈ ወደ ሩሲያ ግዛት መተኮስ እንደሌለባት ከሚያስጠነቅቅ መመሪያ ጋር ሲሰጧት ቆይተዋል። ሆኖም ከወር በፊት ለዜሌንስኪዋ ሀገር ድጋፍ በማድረግ ረገድ ከፊት የምትሰለፈው አሜሪካና ተከታዩዋ ጀርመን የሚያቀርቡትን የጦር መሳሪያ ዩክሬን በሩሲያ ግዛት ውስጥ በሚገኙ ወታደራዊ ኢላማዎች ላይ መተኮስ እንድትችል አረንጓዴ መብራት ማሳየታቸው ይታወሳል። ዩክሬን በሩሲያ ግዛት ዘልቃ ጥቃት መፈጸም ከጀመረች በኋላ መግለጫ የሰጠው የብሪታንያ መከላከያ ሚኒስቴርም የዩክሬን ራስን የመከላከል መብት በሩሲያ ምድር ላይ የሚደረግን ወታደራዊ ዘመቻም ይጨምራል፣ በዚህም ብሪታንያ የምታቀርባቸውን መሳሪያዎች መጠቀም ትችላለች ማለቱን ያሆ ኒውስ ዘግቧል። ይህን አስመልክቶ መግለጫ የሰጡት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለበርካታ ጊዜያት ፈረንሳይና ብሪታንያ ሰራሹ ረጅም ርቀት ተምዘግዛጊ ሚሳኤል ብቻ ሳይሆን የአሜሪካም ረጅም ርቀት ተወንጫፊ ሚሳኤሎችን ዩክሬን እንድትጠቀም ምዕራባውያን ፍላጎት ስለማሳየታቸው ሰምተናል ብለዋል። ውጭ ጉዳይ ሚኒስትሩ አያይዘው በድጋሚ መናገር የምፈልገው ምዕራባውያን በእሳት እየተጫወቱ ይገኛሉ፣ ልክ ሕፃናት በክብሪት እንደሚጫወቱት ማለታቸውን አርቲ ዘግቧል። በሩሲያ ውጭ ጉዳይ ሚኒስትርነት 2 አስርት ዓመታትን ያስቆጠሩት ላቭሮቭ በኩርስክ ዩክሬን የምታካሂደው ወታደራዊ ወረራ ያለ አሜሪካ ይሁንታ የሆነ አይደለም ያሉ ሲሆን፣ ሶስተኛው የዓለም ጦርነት ቢነሳ በአውሮፓ ብቻ ተወስኖ አይቀርም ሲሉ የጦርነቱ እሳት አትላንቲክ ውቅያኖስን ተሻግሮ ዋሽንግተንን እንደሚለበልባት ማሳሰባቸውን ሮይተርስ ዘግቧል። ዩክሬን በሩሲያ ግዛት ውስጥ ከሚገኙ ወታደራዊ ኢላማዎች ውጪ ማዕከላዊ ሩሲያ ውስጥ ጥቃት ለመፈጸም የሚያስችላትን ፈቃድ ፕሬዝዳንት ዜሌንስኪ ከምዕራባውያን እየተማጸኑ ይገኛሉ ተብሏል። ሩሲያ ለድርድር ወደ ጠረጴዛ ትመጣ ዘንድ ሞስኮና ፒተርስበርግ ላይ የሚፈጸም ጥቃት ወሳኝ መሆኑን የዩክሬን ባለስልጣናት ያምናሉ ሲል አርቲ ዘግቧል። በተለይም በፈረንሳይና ብሪታንያ ጥምረት የበለጸገውና አሁን ላይ በአውሮፓ የሚሳኤል ማበልጸጊያና ማምረቻ የሚመረተውንና ረጅም ርቀት ከእይታ ተሰውሮ የሚወነጨፈውን ስቶርም ሻዶ ሚሳኤል ትጠቀም ዘንድ በመጠየቅ ላይ ናት። ይህ የሚሆን ከሆነ ደግሞ ከዩክሬን ድንበር 450 ኪሎ ሜትር ርቀት ላይ ለምትገኘው የሩሲያዋ መዲና ሞስኮ ስጋትን የሚደቅን ነው ተብሏል። 915ኛ ቀኑን በያዘው የሩሲያና ዩክሬን ጦርነት የኩርስክ ግዛቱ ወታደራዊ ዘመቻና የሩሲያ መጠነ ሰፊ የድሮንና ሚሳኤል ጥቃት አብይ ትኩረትን አግኝቷል። በድሮንና ሚሳኤል ቅንጅት ጥቃት መሰንዘር የጀመረችው ሩሲያ ለበርካታ የዩክሬን አካባቢዎች የመብራት ምንጭ የሆነውን ጣቢያ ስታወድም ከ10 በላይ ሰዎች ሞተዋል። ከጥቃቱ በኋላ አስተያየታቸውን የሰጡት ዜሌንስኪ ለዚህ የሩሲያ ጥቃት ምላሽ የምንሰጥ ይሆናል ማለታቸውን አልጀዚራ ዘግቧል። ሀገሪቱ በሩሲያ ኩርስክ ግዛት እያደረገችው በሚገኘው ወታደራዊ ዘመቻ 1294 ስኩዌር ኪሎ ሜትር የሚሸፍን ስፍራ ስለመያዟም አስታውቃለች።